የወፍ በሽታ ወይንም ሄፓታይተስ ምን አይነት በሽታ ነው? በምን ምክንያት ይመጣል? ሕክምናዎቹ፣ ምርመራዎቹ እንዲሁም መከላከያ መንገዶቹስ ምንድን ናቸው? ሰላም ሰላም ቤተሰቦች፣ እንዴት ናችሁ? እንደምን ቆይታችኋል? ዛሬም እንግዲህ እንደተለመደው በአንድ የጤና ጉዳይ ተመልሻለሁ። ዛሬም እንግዲህ የምናየው እንዳሳወቅኳችሁ አስቀድሜ ስለ ሄፓታይተስ ወይንም በተለምዶ ወፍ በሽታ ብለን ስለምንጠራው የበሽታ አይነት ይሆናል። እስከ መጨረሻው ቪዲዮን በማየት ሙሉ መረጃውን እንድታገኙ ልነግራችሁ እወዳለሁ። አዲስ ከሆናችሁ ደግሞ ቻናሉን subscribe አድርጉ፣ እንዲሁም የደወል ምልክቱን በመጫን ሌሎች መረጃዎችን በሚወጡበት ጊዜ እንዲደርሷችሁ ማድረግ ትችላላችሁ። እስከ መጨረሻው ድረስ አብራችሁን ቆዩ። ከአካላችን ክፍሎች ውስጥ እጅግ ወሳኝ ለህይወት የሚያስፈልጉ ክንዋኔዎችን ከሚያከናውኑ የአካላችን ክፍሎች ውስጥ አንዱ እንደምናውቀው ጉበታችን ነው። ጉበት እንግዲህ እስካሁን በሳይንሱ በሕክምናው በታወቀው ከ500 በላይ እጅግ ወሳኝ የሆኑ ለህይወታችን በህይወት ለመቆየት የሚያስፈልጉ የተለያዩ ክንዋኔዎችን እንደሚያከናውን በሕክምና ወይም በሳይንሱ ይታወቃል። እንዲሁም ጉበታችን ደግሞ ከቆዳችን ቀጥሎ እጅግ ትልቁ ወይም ግዙፉ የአካላችን ክፍል ነው። ቆዳችን እንደምታውቁት ሙሉ ሰውነታችንን ስለሚሸፍን በአካል ደረጃ ካየነው ቆዳችን ከሌላው የሰውነት ክፍላችን ይልቅ በመጠኑ ትልቅ ነው። ከዛ ቀጥሎ ግን ውስጥ ከሚሆኑ ውስጥ ወይንም በሰውነታችን ውስጥ ከሚገኙ የአካላችን ክፍሎች ውስጥ ጉበታችን ከቆዳ በመቀጠል ማለት ነው ትልቁ ነው ተብሎ ይታሰባል እና እጅግ ወሳኝ የሆኑ ብዙ ብዙ አይነት ክንዋኔዎችን ወይም process ኦችን የሚደረግበት የአካላችን ክፍል ነው ማለት ነው። ሄፓታይተስ ወይንም ይሄ በተለምዶ የወፍ በሽታ ተብሎ የሚጠራው በሽታ ደግሞ የሚያጠቃው በዋነኝነት ይህንን የአካላችን ክፍል ነው፣ ጉበታችንም ማለት ነው። የወፍ በሽታ ወይንም ሄፓታይተስ መምጫ ምክንያቱ ምንድን ነው ብለን ስናይ በቫይረስ ነው። የተለያዩ ምክንያቶች ሊኖሩ ይችላሉ። ነገር ግን ዋነኛ ምክንያት ተብሎ የሚታሰበው ቫይረሶች ናቸው። እንግዲህ እስካሁን በታወቀው መሰረት አምስት አይነት ቫይረሶች አሉ። ይህንን ሄፓታይተስ ወይም የወፍ በሽታ የሚያመጡ ሄፓታይተስ A፣ ሄፓታይተስ B፣ C፣ D፣ E ተብለው ይታሰባሉ፣ ይታወቃሉ በዋነኝነት ማለት ነው። ነገር ግን ብዙ ጊዜ ሰፊውን ድርሻ የሚይዙት ሁለቱ ቫይረሶች ናቸው፣ ሄፓታይተስ ቢ እና ሄፓታይተስ ሲ ተብለው የሚታወቁት ቫይረሶች። ከዛ ውስጥ ደግሞ ሄፓታይተስ ቢ እጅግ ከፍተኛ ቁጥር ያለውን ሰው የሚያጠቃ እንዲሁም ለሞት ሊዳረግ የሚችል ከባድ የጉበት በሽታ ሊያመጣ የሚችል ቫይረስ ነው። ስለዚህ በዋነኝነት ዛሬ ትኩረታችን የምናየው ሄፓታይተስ ቢ የሚባለው ቫይረስ የሚያመጣውን ይህን ሄፓታይተስ በሽታ ወይም የወፍ በሽታ ይሆናል ማለት ነው። እስከ መጨረሻው ድረስ አብራችሁን ቆዩ። እንግዲህ ይሄ የሄፓታይተስ ቢ ቫይረስ ምንድን ነው ስንል Hepadnaviridae ከሚባሉ የቫይረስ ቤተሰብ የተገኘ ቫይረስ ነው። በዋነኝነት ሄፓታይተስ የተባለበት ምክንያቱም በዋነኝነት የጉበታችንን ህዋሳት ስለሚያጠቃ ነው። ጉበታችን ላይ ያሉ የተለያዩ ህዋሳት አሉ። እነሱን ስለሚያጠቃ ሄፓታይተስ ተብሏል ማለት ነው። ምክንያቱም ሄፓታይተስ የሚለው የመጣው hepatocyte ከሚባል ስም ነው። Hepatocyte ማለት ደግሞ የጉበታችን የተወቀረባቸው ወይም ጉበታችን የተሰራባቸው ህዋሳት hepatocyte ይባላሉ። እነኚህን ህዋሳት ስለሚያጠቃ ደግሞ ሄፓታይተስ ተብለዋል ማለት ነው። እንግዲህ ዋና መምጫ ምክንያቱ ቫይረስ ነው ማለት ነው። ከተባባሰ ብዙ ጊዜ ቶሎ ሕክምና ካላገኘ ምን ያመጣል የሄፓታይተስ በሽታ ስንል እጅግ እንግዲህ ከባድ አደጋዎችን ከሚጋርጡ በሽታዎች አንዱ ነው። እንዳልኳችሁ ጉበታችን እጅግ ወሳኝ ስራዎችን የሚያከናውን የአካላችን ክፍል ስለሆነ ማለት ነው። ስለዚህ ከተባባሰ በሽታ መጀመሪያ የሚያመጣው ከባድ የሆነ ወይንም ቋሚ የሆነ የጉበት ጉዳት ነው። ጉበታችን በፊት እንደነበረው ቀድሞ ሊሰራ እንደነበረው በበቂ ሁኔታ ስራዎች ማከናወን ይከብደዋል። ሁለተኛው ደግሞ total liver failure ወይንም ሙሉ በሙሉ ጉበትም ስራ ላይቆም ይችላል ማለት ነው። በዚህ ቫይረስ በጣም ከተጠቃና ህዋሳቱ በደንብ በሚገባ ወይንም ከባድ በሆነ ደረጃ ከተጎዱ ስራ ሊያቆም ይችላል ጉበታችን። ሶስተኛው ደግሞ የጉበት ካንሰር ሊያመጣ ይችላል። ብዙ ጊዜ ካልታከመም የጉበት ካንሰር የማምጣት እድሉ እጅግ ከፍ ያለ ነው። የጉበት ካንሰር ደግሞ ወደ ሞት ሊያደርስ ይችላል ማለት ነው። ስለዚህ ከካንሰር እስከ ሞት ሊያደርስ የሚችል ከባድ ችግርን ሊያመጣ የሚችል በሽታ ነው ማለት ነው ሄፓታይተስ ቢ። ምልክቶቹን ደግሞ እንይ። አሁን ምልክቶቹ ምን አይነት ምልክቶች ያሳያል ስንል እንግዲህ ጉበት ጋር የተያያዙ ምልክቶች ናቸው የሚያሳየው። መጀመሪያ Right upper quadrant pain ወይንም በሆዳችን በቀኝ በኩል ከፍ ብሎ ከጎድን አጥንታችን ከግማሽ በታች እና ሆዳችን ከፍ ብሎ ይሄ በቀኝ በኩል ህመም ይኖራል ብዙ ጊዜ ማለት ነው። ሆዳችን አካባቢ ከጨጓራችን በቀኝ በኩል ከፍ ብሎ ህመም ይኖራል። እንዲሁም እዛ አካባቢ እብጠት ይኖራል። ምክንያቱም ህመሙና እብጠቱ የሚከሰተው እነኚህ ሴሎች ወይንም ህዋሳቶች፣ ጉበት ላይ ያሉ ህዋሳቶች ለጥቃት ስለሚደረጉ እዛ አካባቢ ህመም ይሰማናል። ሁለተኛው ደግሞ የሽንት ቢጫ መሆን ነው። የሽንት ቢጫ መሆን ነው። ምክንያቱም ጉበታችን ከሚያከናውናቸው የተለያዩ ተግባራት አንዱ ይሄ bilirubin የሚባል ኬሚካል አለ በሰውነታችን ውስጥ የሚመነጨውም በቀይ የደም ህዋሳቶቻችን ጊዜያቸውን ጨርሰው በሚሞቱበት ጊዜ ከነሱ የሚወጣ ተረፈ ምርት አለ ማለት ነው። ያ ተረፈ ምርት በሽንትና በሰገራ ብዙ ጊዜ ይወገዳል፣ በብዛት በሰገራ። ያን ጊዜ እንዲወገድ የሚያደርገው ጉበት ነው። ጉበት ደግሞ ስራው በዚህ በሽታ ምክንያት ስራውን ካቆመ ወይም ከተጎዳ ይህንን bilirubin የሚባለው ኬሚካል ሽንት ውስጥ በብዛት ስለሚገኝ ሽንት ቢጫ ይሆናል። ሽንታቸው ወደ ቢጫ እንዲሁም የቢራ color ወይም የቢራ ቀለም ወደ መያዝ በጣም ቢጫ የሚሆን ነገር ያሳያል። ሌላው ምልክቱ ይሄ ነው። እንዲሁም ደግሞ የምግብ ፍላጎት መቀነስ ወይም loss of appetite ም ሌላው የዚህ በሽታ ምልክት ነው። የምግብ ፍላጎት እጅግ ይቀንሳል። እንዲሁም ማስመለስ የመሳሰሉ ሌሎች ተጨማሪ ምልክቶችንም ያሳያል ማለት ነው። እንዲሁም ቆዳና አይን ቢጫ መሆን ነው። ቆዳቸው ቢጫ ይሆናል። ይሄ bilirubin እንዳልኳችሁ በተገቢው መንገድ ከሰውነታችን ካልተወገደ በስተቀር የቆዳን ቢጫ ሊያደርግ ይችላል። ምክንያቱም color ኡ ቢጫ ስለሆነ የቆዳ ህዋሳት አካባቢ በብዛት ይሰራጫል። የቆዳ ቢጫ መሆን እንዲሁም ይሄ የአይናችን ይሄ ነጩ ክፍል ቢጫ ሆኖ ይታያል ማለት ነው። ስለዚህ የሄፓታይተስ ቢ ወይም የወፍ በሽታ የያዛቸው ሰዎች የሚያሳዩት ዋነኛ ምልክት እነኚህ የዘረዘርኩላችሁ ናቸው ማለት ነው። እንግዲህ የመተላለፊያ መንገዶች አሉት። እንግዲህ ተላላፊ በሽታ ነው። እጅግም ተላላፊ በሽታ የሆነ ነገር ነው ይሄ የሄፓታይተስ ወይም የወፍ በሽታ። መጀመሪያና ዋነኛ መተላለፊያ መንገዱ የወሲብ ግንኙነት ወይም የግብረ ስጋ ግንኙነት ነው። ልክ እንደ HIV ሁሉ በግብረ ስጋ ይተላለፋል። ነገር ግን ይሄ የመተላለፍ አቅሙ ከኤችአይቪ በጣም በጣም ብዙ እጥፍ በጣም ፈጣን እና በጣም አደገኛ መተላለፍ ችሎታ ያለው አደገኛ በሽታ ነው። የመተላለፍ እድሉ በጣም ከፍተኛ ነው። ሌላ መተላለፍ መንገዱ እንግዲህ ልክ እንደ HIV ሁሉ ስለት በመዋዋስ፣ ስለታማ ነገሮች ምላጭ፣ መርፌ ሊሆን ይችላል፣ መዋዋስ ለዚህ በሽታ መተላለፍ ምክንያት ሊሆን ይችላል። እንዲሁም ሌላው ደግሞ በእርግዝና እና በወሊድ ጊዜ ከእናት ወደ ልጅ የመተላለፍ እድል አለው ተብሎ ይታወቃል። ከእናት ወደ ልጅም ሊተላለፍ ይችላል ማለት ነው። የመተላለፍ እድሉ በጣም ፈጣን ነው። ብዙ ጊዜ በአይን የማይታይ፣ በጣም ጥቂት ከመሆኑ የተነሳ በአይን ልናይ የማንችለው የደም ጠብታ ወይም ከሰውነት የሚወጣ ፈሳሽ ጠብታ እንኳን ይህን በሽታ ሊያስተላልፍ ይችላል ማለት ነው። ስለዚህ እጅግ አደገኛ በሆነ ሁኔታ የሚተላለፍ በሽታ ነው ማለት ነው። እንግዲህ እነኚህ ነገሮች በማስወገድ መከላከል እንችላለን ማለት ነው። ምርመራውስ ወይንም እንዴት ይታወቃል የሚለውን እኔ እንግዲህ በሕክምና ተቋማት ለዚህ በሽታ ምርመራ የሚያገለግሉ የተለያዩ ነገሮች፣ የተለያዩ ዘዴዎች አሉ። የመጀመሪያው እና ዋነኛው የደም ምርመራ ነው። የደም ምርመራ በላቦራቶሪ ደም ተሰርቶ የተለያዩ መንገዶችን በመጠቀም ይታወቃል ይህ በሽታ መኖሩን። Test kit ኦች አሉ፣ ብዙ አይነት መንገዶች አሉ በላቦራቶሪ። እንግዲህ ዋነኛው የደም ምርመራ ነው። ሁለተኛው ደግሞ ጉበት አልትራሳውንድ ነው። ጉበት አልትራሳውንድ እንግዲህ ይሄ ቫይረስ ወይም ይሄ በሽታ ብቻ ይሆናል ተብሎ አይታሰብም። ምክንያቱም የጉበት አልትራሳውንድ የሚያሳየው የጉበት መጎዳት ነው እንጂ ይሄ በሽታ ነው ወይ የያዘው የሚለው ላያሳይ ይችላል። ምክንያቱም ጉበት በዚህ በሽታ ብቻ ሳይሆን በሌሎች ነገሮችም ሊጠቃና ሊጎዳ ስለሚችል እንደ አጋዥ ምርመራ ግን ያገለግላል። እንዲሁም biopsy ወይንም ከጉበት ላይ ጥቂት ናሙና ተወስዶ በላቦራቶሪ ተመርምሮ የሚታወቅ ይሆናል ማለት ነው። ስለዚህ ዋነኛ ምርመራው የደም ምርመራ ነው። ቀጥሎ biopsy ወይንም ከጉበት ላይ ጥቂት ተቆርጦ ወጥቶ ያ ተመርምሮ ይሄ ቫይረስ አለ ወይ የሚለው ነገር ይጣራል፣ ይታወቃል ማለት ነው። ስለዚህ ምርመራው በዋነኝነት በሕክምና ተቋማት ይህንን ይመስላል ማለት ነው። ሕክምናና መከላከያውን ደግሞ ሕክምናውን እንግዲህ ብዙ አይነት የሕክምና ዘዴዎች አሉ። በመድኃኒት እና በቀዶ ሕክምና ብዙ ጊዜ ይደረጋል ማለት ነው። እንግዲህ ይሄ ሄፓታይተስ ወይም የወፍ በሽታ ብዙ ጊዜ ሁለት አይነት ጸባይ አለው።
የመጀመሪያው አጣዳፊ የምንለው ወይም acute hepatitis ነው። ሁለተኛው ደግሞ ስር የሰደደ ወይም chronic hepatitis ነው። Acute ማለት አጣዳፊ የሆነው ምልክቶችን ቶሎ የሚያሳይ፣ በአጭር ጊዜ ውስጥ ከፍተኛ ጉዳት ሊያደርስ የሚችል በሽታ ነው። ነገር ግን ይሄ በራሱ የመዳን እድል አለው። በራሱ የመዳን ዝቅ ያለም ቢሆን የመዳን እድል። ስር የሰደደውን ነገር ግን ብዙ ጊዜ ምልክቶች ቶሎ አይታዩም። ለረጅም ጊዜ ከ6 ወር በላይ እስከ ዓመታት ሊቆይ ይችላል ሰው ላይ። ነገር ግን ይሄ ቶሎ ምልክቶችን ስለማያሳይ የሚያመጣው ጉዳት በቀስታ ወይንም በዝግታ ስለሆነ እስከ ካንሰር እና እስከ ሞት ሊያደርስ ይችላል ማለት ነው። ስለዚህ እነኚህ ሁለት አይነት ጸባይ ይኖሩታል ማለት ነው። ይሄ የወፍ በሽታ ወይም ሄፓታይተስ ማለት ነው። ሕክምናው እንግዲህ የተለያዩ መድኃኒቶች አሉ። ቫይረስን ለመከላከል ወይም ለማጥቃት፣ ቫይረስን ለመዋጋት የሚያገለግሉ lamivudine፣ adefovir፣ tenofovir የሚባሉ የተለያዩ መድኃኒት አሉ። ያ እንግዲህ የሚወሰነው በሐኪሞች ነው። በሐኪሞች ታዞ ነው እንዲወስዱ የሚደረገው የዚህ የወፍ በሽታ በሽተኞች። እንዲሁም interferon የሚባል ኬሚካል አለ። ይህ interferon የሚባለው ንጥረ ነገር ወይም ኬሚካል ሰውነታችን ያመርተዋል። ብዙ ጊዜ ቫይረሶችን ለመዋጋት የሚያገለግል ነው። ነገር ግን እንደ አጋዥ፣ እንደ ተጨማሪ፣ በፋብሪካ የተመረተ እንደ ተጨማሪ ይሰጣቸዋል ለዚህ በሽተኞች። ምክንያቱም ይህን ቫይረስ ለማጥቃት ስለሚያገለግል interferon therapy ወይንም የ interferon የሚባለው ነገር እንዲወጉ እንዲሰጣቸው ይደረጋል ማለት ነው። ሌላው ደግሞ የጉበት ንቅለ ተከላ ነው። እንግዲህ አንድ ሰው በጣም ለረጅም ጊዜ ከታመመና በዚህ በሽታ ከተጠቃ ከሞተ ሰው ወይንም ካለ ሰው ያ የተወገደው ጉበቱ ተወግዶ ከሌሎች ሰዎች ጉበት እንዲሰጠው ሊደረግ ይችላል ማለት ነው። ይሄ liver transplant ወይም የጉበት ንቅለ ተከላ ይባላል ማለት ነው። የመጨረሻው therapy ወይም የመጨረሻው ሕክምና ተብሎ የሚታሰበው ይሄ ነው ማለት ነው። የጉበት ንቅለ ተከላ ነው። ብዙ ጊዜ በመድኃኒት የመዳን እድሉ ዝቅተኛ ከሆነ በሽታው የጉበት ንቅለ ተከላ እንዲደረግ ይወሰናል ማለት ነው ለዚህ በሽተኛ ማለት ነው። ስለዚህ ሕክምና በዋነኝነት ይህን ይመስላል። መከላከያ ስንል ዋነኛው የመከላከያ ዘዴ ለዚህ በሽታ እንግዲህ ክትባት ነው። ክትባት አለው። Hepatitis B vaccine ይባላል። ሶስት ጊዜ የሚሰጥ ነው በየወሩና እንዲሁም የመጨረሻውን ሶስተኛው ክትባት ደግሞ በ5 ወር ልዩነት ይሰጣል ማለት ነው። ብዙ ጊዜ ይሄ ለጤና ባለሙያዎች ይሰጣል። ምክንያቱም ጤና ባለሙያዎች ከሌላው ህብረተሰብ ክፍል የበለጠ ለዚህ በሽታ ተጋላጭ ናቸው። ምክንያቱም ከበሽተኞች ደም እንዲሁም የተለያዩ ከሰውነት የሚመጡ ፈሳሾች ጋር ስለሚገናኙ ለጤና ባለሙያዎች ትኩረት ይሰጣል። በተለይ ጤና ባለሙያ እንዲሁም ከጤና ባለሙያም ደግሞ የላቦራቶሪ ባለሙያ የሆኑ ሰዎች የዚህን በሽታ ክትባት እንዲወስዱ ይደረጋል። አስፈላጊም ነው። ምክንያቱም ብዙ ጊዜ ከሌላው ማህበረሰብ የተጋለጡ ናቸው ተብሎ ስለሚታሰብ ማለት ነው። ክትባቱ እንግዲህ ለሌላም ሰው ይሰጣል። በተለያዩ ተቋማት ይገኛል ክትባቱ። ይህን ክትባት በመውሰድ ይህን በሽታ መከላከል እንችላለን። ስለዚህ ከሕክምናውም የበለጠ ክትባቱ ወይንም መከላከያው የበለጠ ውጤታማ ስለሆነ ሁላችንም በመከተብ ይህን በሽታ እንከላከል እላለሁ። እንግዲህ በቂ መረጃ ስለ ሄፓታይተስ ወይንም ስለ በሽታ አግኝታችኋል ብዬ አስባለሁ። የቀረ ነገር አለ የምትሉ ካለ በ comment ላይ አሳውቁኝ። ቀጣይ ደግሞ በሌላ የጤና መረጃ እመለሳለሁ። እስከዛ ቻናሉ አዲስ የሆናችሁ ሰዎች subscribe አድርጉ፣ እንዲሁም ደወል ምልክቱን በመጫን እንዲደርሷችሁ አድርጉ። Share ን በማድረግ ለሌሎች እንዲደርስ አድርጉ። Like ም እንዳይረሳ። እስከ መጪው ሳምንት ቸር ሰንብቱ።